ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። ዘመንና ቀለም ፕሮግራማችን እነሆ ተጀምሯል። ሳምንቱን ጠብቆ ወደ እናንተ መድረሱን ይቀጥላል። እንደምን ሰነበትክ እያሱ?
ደህና ነሽ?
ደህና ነኝ። እንዴት ነህ?
ሳምንቱ እንዴት ነበረ?
ቆንጆ ነበር። አንተ ጋስ?
እኔም ጋር በጣም አሪፍ ነበር።
በዚህ ሳምንት ይዘነው የመጣነው ጉዳይ ምንድን ነው?
የወጣቶችን ተሳትፎ ምክክር ኮሚሽን ላይ በተለይ ሚናቸው እንዴት ነው መወጣት ያለባቸው በሚሉ ጉዳዮች ላይ አጀንዳ አድርገን ይዘን መጥተናል። በዚህ ሳምንት ምክክር ላይ እንዴት ነሽ?
ምክክር ላይ ምንም አልልም ይመስለኛል። ተመካካሪ ሰው ነኝ።
ልጅ ያለሽ የሆነ ነገር ችግር ሲፈጠር፣ ጸብ ሲፈጠር እዛው አካባቢ እስኪ እንወያይ ምናምን ይቅርታ በቃ እንታረቅ ሲባል እንዴት ነሽ?
በእርግጥ ያው ተጣልቼ ምናምን ምናምን ብዙም አላውቅም፣ ግን በሰፈር ሰው ሲጣላ ምናምን አስታውሳለሁ። በምክክር ነበረ ነገሮች የሚፈቱት በዛ ጊዜ። ማለት ፍርድ ቤት የሚደርስ ነገር አይኖርም። ለምሳሌ ባልና ሚስት ቢጣላ፣ ጎረቤት ከጎረቤት ቢጣላ በምክክር ተሰባስቦ ሽማግሌ ተሰባስቦ ነበር ነገሮችን የሚፈቱት እና አሁን ላይ ግን ያ ነገር እየተቀዛቀዘ የመጣ ይመስለኛል። ሲጀመር የሽምግልና የሚባለው ነገር ራሱ ጠፍቷል። ቀጥታ የሰው ልጅ ሲጣላ ወደ ፍርድ ቤቱ ወደ ሕግ ይሄድና ነገሮች ብልሽሽት ሲሉ ማየት ጀምረናል። አሁን ላይ እንደዛ ነው የሚመስለኝ። ወደ ዛሬው ነጥባችን ስመጣ በጣም ረጅም ሄድኩኝ መሰለኝ።
አይ ረዥም አይደለም።
የወጣቶች ተሳትፎ በሀገራዊ ምክክር ኮሚሽን ላይ ያላቸው ተሳትፎ ምን ይመስላል የሚለውን ነገር ነው ዛሬ ለውድ ተመልካቾቻችን ይዘንላቸው የመጣ ነው። ባየኸው ልክ በሰማኸው ልክ ከዚህ በፊትም ሪፖርቶችንም ስንሰራ ነበረ። በሀገራዊ ምክክር ኮሚሽን ላይ የወጣቶች ተሳትፎ አናሳ ነው ይባላል፣ ሰምተህ ከሆነ ማለት ነው።
አዎ፣ በሪፖርቱ ላይ በቅርብ ጊዜ የተለያዩ ሚዲያዎች ላይ የቀረበው እንደዛ ነበረ። ሴቶችና የወጣቶች ተሳትፎ ትንሽ በመሆኑ ምክክር ኮሚሽን ላይ እንዲሳተፉ ለማድረግ ነበረ። እንደ ጅምር አይነት ነገር ነው። የዛሬ 2 ሳምንት ላይ እኛም ተሳትፈን ያናገርናቸው ወጣቶች አሉ። በተለይ ሀገራዊ ምክክር ኮሚሽን ላይ ከተለያዩ ዩኒቨርሲቲዎች የመጡ ነበሩ። ከቡሌ ሆራ፣ ከድሬዳዋና ከመደወላቡ ዩኒቨርሲቲ የተማሪዎች ካውንስለሮች ነበሩ። ከዛ ባሻገር ከፌዴሬሽን ከተለያዩ የአደረጃጀቶች የመጡ ወጣቶች ነበሩ። አናግረናቸዋል። ጥሩ ሀሳብ ነበር የሰጡት። በተለይ መሳተፍ ምንድን ነው? ለምንድን ነው ጥቅሙ? ወጣቶች በመሳተፋቸው የሚያተርፉት ነገር ምንድን ነው? ብዙ ነገር ነው ያነሱት።
በነገራችን ላይ የወጣቶች ተሳትፎ በበረታ ቁጥር የሀገር ሰላም እየጠነከረ ነው የሚመጣው። ምክክር ሲባል የሰላም ብቻ አይደለም። አሁን ኢትዮጵያ ውስጥ ያለው 40% ሰው ወጣት ነው። ያ ወጣት ህዝብ ደግሞ አብዛኛው ስራ አጥ ነው። በምክክር ኮሚሽን ላይ በተሳተፉበት ወቅት እንደውም ብዙ ብዙ አይነት ሀሳቦችን አንስተው ነበረ። የምክክር ኮሚሽን ስብሰባ በነበረበት ጊዜም እንዲሁ አናሳ ነው ተብሎ ነበር። ነገር ግን ያን ነገር ለማነቃቃት በተለያዩ social media ዎች በተለያዩ ጊዜያት የምክክር ኮሚሽኑ ራሱ ሰብስቦ ሀሳብ እየሰጠ ነበረ። ተሳተፉ፣ እንደዚህ አድርጉ እያለ ነበረ። በዛሬ ፕሮግራማችንም እንግዲህ ተሳትፏችሁ ምን ይመስላል የሚለውን የምናይበት የምንቃኝበት ይሆናል።
አዎ፣ በዚሁ ወደ መጀመሪያው መሰናዶ እንምራና ተመልካቾቻችን የተለያዩ ሀሳቦችን ያነሱ ወጣቶች አሉ። እስኪ እንደው ምንድን ነው ያነሱት? ምንድን ነው ጉዳያቸው? እዛ አካባቢ ላይ ያለው የወጣቶች ጥያቄ ምንድን ነው የሚለውን የመጀመሪያውን ተመልካቾቻችንን የመጀመሪያው መሰናዶ ጋብዘን ከዛ በኋላ ተመልሰን እንገናኛለን።
ወደ ፕሮግራሙ።
ኢትዮጵያ የምትፈልገው ዛሬ እየተመካከረች ያለችው በዚህ በሀገራዊ ምክክር በ national dialogue ኡ ሀሳብ ነው።
ያ ከዚህ በፊት marginalize ተደርገን ነበር። አሁን ግን የመሳተፍ እድል አግኝተናል ብሎ ወጣት የራሱን ሀገር በራሱ የመጠበቅ፣ በራሱ የመገንባት እንትን ስሜት እየተሰማ ነው የሚገኘውና።
ሁሌ የምታስበው ነገር በሀገሪቱን ሂደት ላይ ወጣት መሳተፍ አለበት ግድ ነው የሚለው ነው። የባለቤትነት ተሳታፊነት እጣ ፋንታው ተቀባይ ሳይሆን የሚወስነው ወጣቱ ራሱ መሆን አለበት።
እውነት ለመናገር እንደዚህ አይነት የሀገራዊ ምክክር ይኖራል ብዬ አስቤም አላቅም። እንደዚህ አይነት በመዘጋጀቱ፣ እንደዚህ አይነት መድረክ ላይ በመሳተፌ በጣም በጣም ደስተኛ ነኝ። ይህንን ሀሳብ በመካፈሌም በጣም ደስተኛ ነኝ ለማለት ፈልጋለሁ።
መፍትሄ ሊያመጡላት የሚችሏትን አገር ማግኘት ይፈልጋሉና እቺን ሀገር ደግሞ የሚያቆይላቸው ማለት እነሱ ተምሮ ያንን ትምህርት ማለት finally ወደ ተግባር ለመቀየር ሲወጡ ያቺን ሀገር ማግኘት ስላለባቸው ያንን ሀገር የሚያቆይላቸውን አይነት ነገር የሚፈልጉ ይመስለኛል።
የትኛውም አካል ቢሆን እንደ ሀገር የሚወያያቸው ውይይቶችም ሆኑ የሚወስናቸው ውሳኔዎች ይህንን አካል ለረዥም ጊዜ affect ያደርጉታል ማለት ነው። ተጽዕኖ ያሳድሩበታል በአሉታዊም ሆነ በአዎንታዊ መንገድ ማለት ነው። ስለዚህ ሌሎች አካላት ተወያይተው የእሱን እጣ ፈንታ ወጣቱ ከሚወስኑለት ወጣቱ በራሱ እዚህ ውይይት ላይ ተሳትፎ ዛሬ ላይ አሁን ባለበት የእድሜ ሁኔታ የኢኮኖሚ ሊሆን ይችላል፣ የፖለቲካ ሊሆን ይችላል፣ የማህበራዊ ጥያቄዎቹን ገልጾ እነዛ ጥያቄዎች ላይ ተወያይቶ የእሱንም ሀሳብ ሰጥቶ በዚህ ምክክር ከሚመጡ ውጤቶች፣ ግብአቶች ስብስብ ውስጥ ቢገባ በኋላ ላይ የሚመጣውን ውጤት የመቀበል እድሉ በጣም ከፍተኛ ይሆናል ማለት ነው።
ዘላቂ ሰላም ብቻ ሀገር ያስፈልጋታል። ምንም ጥያቄ የለውም። ለምሳሌ የተለያዩ አካላት በአለመግባባትም በሀሳብ ልዩነትም የተለያዩ ቦታዎች ነው የሚገኙት። እነዚህን ሰዎች መንግስት አነጋግሮ አሁን የጀመረው ሂደትን ቀጥሎበት ወጣቶቹ ተመልሰው ወደ ሀሳባቸው ሀገር የሚጠቅም ግንባታ ላይ መሳተፍ አለባቸው።
ትልቁ የወጣቶች ጥያቄ የነበረው ነገር የኢኮኖሚ ጥያቄ ነው። ስራ አጥነት እንደምናውቀው በጣም በከፍተኛ ሁኔታ ወጣቶቻችንን ሊሰሩ የሚችሉበትን፣ ሊቀየሩ የሚችሉበትን እድሜያቸውን እያኮላሸ የሚገኝበት ሁኔታ ነው የሚገኘው። ስለዚህ ያ እንዲፈታላቸው ይፈልጋሉ ወጣቶች። በሁለተኛ ደረጃ እንግዲህ ወጣቶች የብዙ ዘመን ጥያቄ የነበረው የሰላም ጥያቄ ነው። ስለዚህ ሰላም ካልሆነች ሀገሪቷ ተዘዋውረው መስራት አይችሉም፣ ማሰብ አይችሉም። በቃ እዛው በአካባቢያቸው ላይ ተወስነው ይቀራሉ። እዛው ባሉበትም አካባቢ ደግሞ ተረጋግተው መስራት የሚችሉበት ሁኔታ የለም ማለት። ሶስተኛው ጥያቄ ወጣቶች ጥያቄ ነበር፣ የመልካም አስተዳደር ጥያቄ ነበር በወቅቱ። ስለዚህ ወጣቶችን የሚያሳትፍ መዋቅር ከሌለ፣ በጣም ዴሞክራቲክ የሆነ አሰራር ከሌለ፣ ወጣቶች በዛ ስርዓት ውስጥ ገብተው የለውጥ የማምጣት እድላቸው ዝቅተኛ ስለሚሆን፣ ለወጣቶች dialogue የሚያመች፣ ለወጣቶች ራሳቸውን፣ ቤተሰቦቻቸውን፣ ህዝባቸውን እንዲለውጡ የሚያስችል ነገር እንዲፈጠርላቸው እነዚህን ሶስት አጀንዳዎች በዋነኝነት አንስተው ነበረ።
Sustainable የሆነ dialogue በዩኒቨርሲቲዎች ውስጥ መደረግ መቻል አለበት። ምክንያቱም ዩኒቨርሲቲዎች ውስጥ ያለው እንዴት ነው የ conflict area ሲሆኑ አይታችኋል። ላለፉት አመታት አይደለ ከዩኒቨርሲቲዎች ነው ጥያቄዎች የሚነሱት፣ ጥሎች የሚነሱት፣ ሰልፎች የሚነሱት፣ መንገድ መዝጋት በለው ብዙ ነገር የሚነሳው አንድም ዩኒቨርሲቲ ውስጥ ያለው ማህበረሰብ ነው፣ ዩኒቨርሲቲ ውስጥ ያሉት ተማሪዎች ናቸውና ለዚህ እንደው ሀገራዊ ምክክር ኮሚሽኑ miss አደረገ ብዬ የማስበው ነገር ካለ እንደ አንድ እንዴት ነው ይሄ check የሚያደርግበትን part አሁን ሁሉም ሀገር ላይ ሀገራዊ ምክክር ኮሚሽን ብሎ ወጣቶችን በመሰብሰብ የሆነ testing point አይኖረውም። ማለት አሁን ሲዳማም ኦሮሚያም ደቡብም ምናምም ካለ ብዙ testing point ላያገኝ ይችላል። የዩኒቨርሲቲ ተማሪ ግን በአንድ ቦታ የተሰበሰበ ነው። ቢያንስ 10 ወራትን ወይ ደግሞ 8 ወራትን 9 ወራትን እዛው ነው የሚቆየው። ስለዚህ እዛ የሆነ አጀንዳ ሰጥቷቸው በዛ አጀንዳ ላይ ተወያይቶ finally test ም ማድረግ ይችላል። ነገሩ ተለውጧል አልተለወጠም የሚለውም ማለት ነው።
ሊኖሩ እንደሚገባ የሚለው እዛ አካባቢ ነው። ከነበረው ጦርነት አንጻር ወጣቶች ወደ consciousness መምጣት አለባቸው። ስለዚህ ወጣት በጦርነት ብቻ ተሳተፍ ሳይሆን ከዛ በፊት እና ያለው መድረኮች ተገናኝቶ ኢትዮጵያ አጠቃላይ ህዝቡን ወጣቶችን ቀጣይነትን የሚያንጽበት ውይይት መድረክ ሊደረግ ይገባዋል።
ያ የሚያነሱት ጉዳይ አለ በደንብ። By the way ምን ያነሳሉ መሰለህ፣ እንደውም እንደ ልምድ የሚጠቅመኝ በአካባቢ የሆነ ወጣት ይገኛልና ይሄንን ለውጥ የማይፈልጉ ኃይሎች አሉ በብዛት ማለት ነው። ሀገር እንዳትመካከር በሀሳብ በላይነት ማመን የማይፈልጉ ኃይላት ሊኖሩ ይችላል። Even እኔ በመጣሁበት አካባቢ ላይም ማለት ነው። So ህይወቱን ሁሉ ብዙ ዋጋ የከፈሉት ወጣቶች አሉና ከዚህ ጋር ተያይዞ ምን ያወራሉ መሰለ፣ ተጎድተናል፣ ብዙ ዋጋ ስንከፍል ነው የቆየ ነው። በጣም አይተኬ ሚና እየተጫወትን ነበርን ሀገራችንን ለማቆየት ለማስቀጠል። ይሁን እንጂ ግን ያ ትላንትና የነበረው ጦርነት፣ ቀውስ፣ ብስጭት እና የሚመሳሰሉት ነገሮች ቀርተው በሀሳብ የበላይነት ወደ ማመን እና ወደዛ በመመራት ሂደት እየመጡ ባሉበት ጊዜ ላይ ነው ያለ ነው።
መሰረታዊ ጥያቄ እኮ ሰው እኮ ሰላሙን የሚያጣው ለምንድን ነው? መጀመሪያ ዳቦ መብላት አለበት። ወጣቱ ስራ አጥነት ይላል። ወጣቱ ስራ መስራት አለበት። ስራ ሲሰራ ይሄ ወጣት ደግሞ በዛው ልክ የስራ አጥነት እንደሚያነሳው ደግሞ እኔ ስራ ፈጣሪ ነኝ፣ እድሉ ሊመቻችልኝ ይገባል፣ የኔ ሀሳብ ለሀገር ጠቃሚ ነው፣ ልደመጥ ግን ይገባል፣ ልበረታታ ይገባል። ይሄን ደግሞ አሁን ወቅቱ እየመለሰ ነው ያለው። በተለይ ሀገሪቷ በዚህ በለውጥ ሂደት ላይ ብዙ ወጣቶች፣ ምክንያቱም እኛም ለውጡን ተከትለን ስለመጣን።
ፌዴሬሽን እስካሁን ድረስ ፌዴሬሽኑን ያካተተ ነው። አሁን ደግሞ more በክልል ላይ የሚገኙ፣ በወረዳ ላይ፣ በዞን ላይ የሚገኙ፣ በሁሉም አካባቢዎች በተለይ አሁን ተደራሽ ማድረግ የማይቻሉ አካባቢዎች ላይ ያሉ ወጣቶች በምን አይነት መንገድ ነው አጀንዳዎቻቸውን ሰብስበን እኛ ለኮሚሽኑ ማቅረብ የምንችለው የሚለውን ነገር እየሰራንበት ነው የምንገኘው።
እንደ ዩኒቨርሲቲያችን አሁን ለምሳሌ ከተለያዩ ሀገራት ነው የሚመጡት። ዩኒቨርሲቲ ማለት ትንሿ ኢትዮጵያ ማለት ይቻላል። ይሄ ማለት ደግሞ ከተለያዩ አካባቢ መጥተው የተለያዩ ማህበረሰብ ውስጥ የተለያዩ ችግሮች አሉ። እዛ አካባቢ ለምሳሌ መጥቶ አካባቢ ለምሳሌ ከሰሜን አካባቢ የመጡት ችግሮች አሉ። ወደዛ የመመለስ እንትን አቅም ላይ ራሱ ላይኖራቸው ይችላል። ወደዛ ለመመለስ ደግሞ በቃ ማለት psychologically ም ተጎድቶ ይሆናል። ለምሳሌ ግጭቶች አሉ አካባቢ ላይ ለመመለስ ሁላ የሚቸገሩት አሉ። ይህንን ደግሞ መፍታት የምንችለው በምክክር ነው፣ በመመካከር ነው። እና
ይሄ ሀገራዊ ምክክር ቢሳካ እንደ ሀገር ተጠቃሚው እኔ ብቻ አይደለሁም፣ የኔ ልጅ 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 ሁላ ይጠቀማል። በዚህ ይሄ national dialogue ባይሳካ ደግሞ እኔም ጨምሮ እኔን መሰል ወጣቶች ይጎዳሉ። ምክንያቱም ይሄ ሀገራዊ ምክክር እንዲሳካ እኔ መክፈል ያለብኝን መስዋዕትነት ጊዜ የጊዜ ነው የሚፈልገው፣ የእውቀት ነው የሚጠይቀው ጊዜው፣ የሌላ ነገር አይጠይቅም። ቁጭ ብለህ መመካከር ነው።
እድል ተሰጥቶናል። ምንም ይሁን ምን የተሰጠንን እድል በአግባቡ የምንጠቀም ከሆነ አገራዊ ምክክር ኮሚሽኑ ለምን የሚቋቋም ለምን እሱ የሚያገባን ነገር አይደለም። ለእውነትም ይሁን ለውሸት እሱ አይደለም point ኡ። ተቋቁሟል አይደለ? የራሳችሁን ጥያቄዎች አንሱ ብሏል። በጽሁፍም ሊሆን ይችላል፣ በድምፅ ሊሆን ይችላል፣ በስብሰባ ላይ ሊሆን ይችላል። እኛ የምንፈልጋትን አገር ማግኘት የምንፈልግ ከሆነ ማንሳት ያለብንን ጥያቄዎች አሁን ባለን እድል እያነሳን አገራዊ ምክክር ኮሚሽኑ ወደ ጥያቄዎች እነዛን ነገሮች አምጥቶ ወደ ውይይት አምጥቶ ለነዛ problem solution ቢሰጠን ደስ ይለናል።
እንዲሁም መሰራት ያለበት እዛ ነው። Of course እሱ ብቻ አይደለም። በተለይ የኢትዮጵያ ክልሎች አቅጣጫዎች በየእንትኑ ጦርነት ነው አሁን of course አውቃለሁ። ግን በትግራይ የነበረው ጦርነት በጣም restrict የሆነ ትግራይ ብቻ ነው ያጠረ እስከነበረ Ethiopianism የሚል ከፖለቲካ አንጻር ሳይሆን ራሱ ያየው ነው ወጣቱ። ስለዚህ የኢትዮጵያን ወጣት ሂዶ እሱን ወጣት ማስታረቅ የሚቻለው ውይይት ሲኖረው ነው። ስለዚህ ህመሙን ሊረዳው የሚችለው ሂዶ ነው፣ ውይይት ሲኖር ነው። ስለዚህ እሱ ላይ መሰራት አለበት።
አንተ ሰላም ስትሆን ነው ለሀገር ሰላም መስጠት የሚችለው። ሰላም ደግሞ የሚጀምረው ከኔ ምን መጠበቅ አለበት የሚለውን ወጣቱ የድርሻው መውሰድ አለበት። መንግስትም እንደ መንግስት አሁን የጀመረውን ሀገራዊ ምክክር በደንብ አድርጎ እስከታች ወረዳ ድረስ ማድረስ መቻል አለበት። ያ እንዲጀመር መሆን የለበትም እያልን እየሞገትን ያለ ነው። ሀገራዊ ምክክሩ ራሱ አሳታፊነቱ ታች ወረዳ ድረስ የወጣቶች ውክልና ያላቸው አደረጃጀቶች መሳተፍ አለባቸው እያል ነው።
ሀገራዊ ምክክር ኮሚሽኑ ራሱን መጠየቅ ያለበት ጥያቄ ማለት ልክ ክርስቶስ እኔን ሰዎች ማን ይሉኛል እንዳለ አሁን በጫካ ያሉ ሰዎች አሉ። ለምሳሌ በጫካ ያሉትን ሰዎች የሚደግፉ ልጆች አሉ። እኛ ዩኒቨርሲቲ ውስጥ መንግስትን የሚደግፉ ልጆች አሉ። Neutral የሆኑ ሰዎች አሉ። አሁን ያሉትን ተቃዋሚ ፖለቲከኞችንም ደግሞ የሚደግፉ ሰዎች አሉ። እና ለዚህ ሀገራዊ ምክክር ኮሚሽኑ የመንግስት እንትን ነው ማለት በመንግስት የተቋቋመ የመንግስት የሆነ ሰራተኛ ነው ብሎ የሚያስቡ አሉ። በትክክልም ለኢትዮጵያ problem solution ለማምጣት ነው የተቋቋመው፣ ገለልተኛ ነው ብሎ የሚያስቡ ሰዎች አሉና ሁሉም ምልከታ አለ። የሚወድም አለ፣ የሚጠላ አለ፣ የሚቀበል አለ፣ የማይቀበል አለ። ዩኒቨርሲቲ ውስጥ ማለት ነው literally የምነግርህ። ስለዚህ ማድረግ ያለበት ነገር ምንድን ነው? እኔ ማን ይሉኛል ማለት ልክ አሁን በአማራ ክልልም ይሁን ኦሮሚያ ክልልም ይሁን ትግራይ ክልል ከመንግስት against ቆሞ የሚከራከሩት ሰዎች ስለ ሀገራዊ ምክክር ኮሚሽኑ የሚሉት ነገር አላቸው አደለ? የእነሱ ደጋፊ የሆኑ ልጆች ደግሞ ግቢ ውስጥ አሉ፣ ዩኒቨርሲቲ ውስጥ ማለት ነው። እዚህ እነዛ ጋር መሄድ ብቻ ላይጠበቅበት ይችላል እነሱን እንትን ለማለት እና እኔን ማን ይሉኛል ብሎ መጥቶ ዩኒቨርሲቲ ውስጥ ቢጠይቅ ማን እንደሚሉት ያገኛል።
የማንኛውም የዴሞክራቲክ የሆነ ማህበረሰብ መሰረታዊ የሆነ pillar ልንለው የመሰረት foundation ልንለው የምንችለው ነገር እምነት ነው። ስለዚህ ወጣቱ ዴሞክራቲክ የሆኑ መንገዶች ላይ፣ ምክክር ላይ፣ በጋራ መስራት ላይ፣ መግባባት ላይ ማመን አለበት መጀመሪያ ላይ። ይህንን ደግሞ ሊያምን የሚችለው መጀመሪያ ላይ እዚህ ጋራ ወጣቶችን ለመወከል የተቀመጡ ተቋማት እንደ ፌዴሬሽን ያሉ ተቋማት ላይ ያለው እምነት በሚጎለብትበት ጊዜ ነው። ስለዚህ እኛ እያደረግን ያለነው በመሰረታዊነት እኛ ከሀገራዊ ምክክር ኮሚሽን ጋር እየሰራን ነው የምንገኘው። እኛ ጋር ደግሞ እያንዳንዱ ወጣት እንዲሳተፍ ደግሞ እምነትን የመገንባት ስራዎችን እየሰራን ነው የምንገኘው፣ እያካሄድን ነው የምንገኘው ማለት ነው።
ምክክር ማለት ስልጣኔ ነው። ከዚህ ጋር እያየ ማለት የሚፈልገው ደግሞ ካለ ምንድን ነው፣ እኛ ወጣት ብቻ አይደለም፣ ኢትዮጵያውያኖች በሙሉ አንድን ነገር ለመቀበል እና ለመተቸትም reasonable man መሆን መቻል አለብን። ምክንያታዊ።
አንድ አይን ያለው ሰው ምን አይጫወትም እንደሚባለው እኔ አንድ ሀገር ነው ያለኝና እችን ሀገር እንቁ ሀገር ነች ያለችን። አባቶቻችን ያስረከቡን ሀገር እኛም ለሚቀጥለው generation ለማስተላለፍ የምንችለው እኛ የራሳችንን ግዴታና መብታችንን መወጣት ስንችል ብቻ ነው።
ወጣትነት ማለት ልናለማም ልናጠፋም የምንችልበት ጊዜያችን ነው። ልናለማም ልናጠፋም የምንችልበት ጊዜያችን ሲሆን ደግሞ የምናለማውም ሆነ የምናጠፋው ነገር ደግሞ የሚጠቅመው የሚጎዳው ራሳችንን ነው። ሌላው ማህበረሰብ ክፍል ጎልማሶች ልንላቸው እንችላለን፣ አረጋውያን ልንላቸው እንችላለን። እዚች ዓለም ላይ ያላቸው የጊዜ ቆይታ እያለቀ የመጣበት ሁኔታ ነው ያለው። ወጣቶች ግን ገና ለብዙ ዓመታት ይኖራሉ እዚች ሀገር ላይ። ስለዚህ ዛሬ ላይ ሀገሪቷ በማይሆን ጎዳና ላይ የምትሄድ ከሆነም በጣም ትልቁ ተጎጂ የሚሆነው ወጣቱ ነው። በተሻለ ጎዳና ላይ የምትሄድ ከሆነ፣ ሰላም የሚሰፍን ከሆነ፣ ዴሞክራሲ የሚሰፍን ከሆነ፣ መግባባት ካለ፣ ፍቅር ካለም ደግሞ በጣም በከፍተኛ ሁኔታ ተጠቃሚ የሚሆነው ወጣቱ ነው። ስለዚህ ሲያጠፉ ለሌላ አካል አይደለም እያጠፉ ያሉት፣ ለራሳቸው ነው።
እኔ ያገባኛል፣ ስለ ሀገሬ ሰላም እኔ ይመለከተኛል ማለት መቻል አለበት። ከራስ ነው የሚጀምረው አይደል? ሁላችንም በዚህ ሀገሪቱ ውስጥ 70 ሚሊዮን ወጣት አለ ብለናል። ሁላችንም በማንኪያ፣ በአካፋ፣ በሹካ ይደርሰናል። ሁላችንም።
ለእኛ ዩኒቨርሲቲ ያሉ ተማሪዎች አደራ የምላቸው መመካከር መቻል አለብን። ሀሳብ መለዋወጥ መቻል አለብን። እቺ ሀገር ለእኛ ነች አስረክቦ የሚሄዱት ሌሎች ትውልድ፣ ለነገ ሀገር ተረካቢ እኛ ነንና ለዛ ደግሞ መመካከር መቻል አለብን፣ ሀሳብ መለዋወጥ አለብን ብዬ ነው የማስበው።
ተመልካቾቻችን ተመልሰን መጥተናል። ዘመንና ቀለም እንግዲህ አሁንም ወደ እናንተ መድረሱን ቀጥሏል ማለት ነው። መስከረም እንግዲህ የተለያዩ ዩኒቨርሲቲ counselor ኦች፣ ከተለያዩ የወጣቶች ማህበራት የመጡ ወጣቶች የተናገሩትን ሰምተሻል።
ሰምቻለሁ። ወጣቶች ካነሷቸው ነጥቦች ወይም ደግሞ የምክክር ኮሚሽኑ ላይ ካነሷቸው ነጥቦች ቢያደርግ ተብሎ የተነሳው የስራ አጥነት እንዲሁም ደግሞ የሰላም እንዲሁም የመልካም አስተዳደር ችግር መኖሩን አንስተዋል። ይህንን ነገር በምክክር ኮሚሽን መፍታት ያስፈልጋል ባይ ናቸው።
ዩኒቨርሲቲ ማለት ትንሿ ኢትዮጵያ እንደማለት እንደሆነም የተናገሩበት ሁኔታ አለ።
እውነት ነው።
እዛ አካባቢ ላይ በጣም አጠናክሮ ምክክር ኮሚሽን ቢሰራ ለቀጣይ ግብዓት የሚሆን ነገር እንደሚያገኝም ያነሱት ነገር አለ።
በምክክር ኮሚሽን የማያምኑ ግን ያሉ ይመስለኛል፣ አይደለም?
አዎ፣ በጣም በርካቶች ብዙዎች ወጣቶች እንደው ስለሱ ጉዳይ እውቀቱ የሌላቸው አሉ። እንደው ቀጥለን የምናስተላልፈው ፕሮግራም በተለይ አንዱ የእንግዶች ጋር ቆይታ የምናደርገው መሰናዶ ይህንን በደንብ ይገልጻል። ወጣቶች እንዴት ነው መሳተፍ የሚገባቸው? መሳተፍ ለነሱ የሚያደርሰው ወይም የሚያመጣው ትርፍ ምንድን ነው? በተለይ ሀገራዊ ጉዳዮች ላይ እንደዚህ መሳተፍ ለወጣቶች የሚኖረውን ሚና በደንብ ነበር ያሰረጹት።
ምናልባት ግን ከዚህ ጋር በተገናኘ የአገራዊ ምክክር ኮሚሽን ዋና ዓላማው ሀገርን ሰላም ለማድረግ ነው፣ የመልካም አስተዳደር ችግሮችን ለመቅረፍ ነው። ስለዚህ የወጣቱ ተሳትፎ ከፍተኛ መሆን መቻል አለበት ማለት ነው። አንተ የሀገራዊ ምክክር ኮሚሽን ችግሮችን የመፍታት አቅም አለው ብሎ ከሚያምኑት ወገን ነህ?
እኔ ያው መመካከር ላይ በተለይ ምንም ይሁን ምንም የሆነ አለመግባባት ካለ እዚሁ ማውራት ይሻላል ብዬ ነው የማስበው፣ ወደ ጸብ ከመግባት ይልቅ ማለት ነው።
በወሬ ያስኩ ወደ ፕሮግራሙ።
በዚሁ እንደው ሁለተኛ እንግዶች ጋር ቆይታ ያደረግነው መሰናዶ አለ። ተመልካቾቻችን ጋብዘናቸው ተመልሰን የምንገናኝ ይሆናል። እንግዲህ ተመልካቾቻችን ዘመንና ቀለም ላይ ናችሁ። አሁን ደግሞ ከእንግዳ ጋር ቆይታ የምናደርግበት መሰናዶ ላይ ደርሰናል ማለት ነው። ባሳለፍነው ሳምንት ወጣቶች በምክክር ኮሚሽን ላይ ተሳትፈዋል። በዚህ ጉዳይ ላይ ቆይታ ልናደርግ እንግዳ ጋብዘናል። እስኪ በቀጥታ እንግዶችን ወደ ማስተዋወቅ እንግባና ከዛ በኋላ ተመልሰን ወደ ጥያቄዎቹ እንመጣለን ማለት ነው። እስኪ እንግዶቻችን አክብራችሁ እዚህ ስቱዲዮ ድረስ ስለመጣችሁ በዘመንና ቀለም ተመልካቾች ስም ላመሰግናችሁ እወዳለሁ። እስኪ መጀመሪያ ከማስተዋወቅ ጀምሩ።
እሺ፣ አመሰግናለሁ። ስሜ ሲሳይ ታረቀኝ ይባላል። የምሰራበት ድርጅት እሸት Children and Youth Development Organization የሚባል በወጣቶች በህፃናት ዙሪያ የሚሰራ ላለፉት 25 ዓመታት እዚህ ሀገር ውስጥ የተለያዩ የወጣት ተኮር ስራዎችን ሲሰራ ነበር። ከዛ በተጨማሪም ደግሞ አንድ የወጣቶች alliance አለ። በዚህ በ national dialogue በሀገራዊ ምክክር ዙሪያ የሚሰራ alliance አለ። የዛ alliance ደግሞ ጸሐፊ ሆኜ እያገለገልኩ ነው።
እኛም እናመሰግናለን አክብራችሁ ስቱዲያችሁ ስለጋበዛችሁን። ስሜ ቤተልሔም ናዶ ይባላል። የመጣሁበት ድርጅት ጣምራ ለማህበራዊ ልማት ድርጅት ይባላል። ልክ እንደ እሸት ሁሉ ላለፉት 27 ዓመታት በኢትዮጵያ ውስጥ በተለያዩ ክልሎች ወጣት ተኮር የሆኑ ፕሮጀክቶችን በመተግበር ያው የኢትዮጵያን ወጣቶች ሲያገለግል የኖረ እያገለገለ ያለ ድርጅት ነው። ከዛም በተጨማሪ ደግሞ በዚህ ለ national dialogue ኡ በተፈጠረው alliance ውስጥ ወጣቶችን በመወከል ያው executive team ውስጥ እያገለገልኩ እገኛለሁ።
እናመሰግናለን። እስኪ
እሺ፣ አመሰግናለሁኝ። ተስፋ አብተሾመ እባላለሁኝ። ጣምራ ዓለም ማህበራዊ ልማት ድርጅት ላይ በበጎ ፈቃደኝነት እሰራለሁኝ። እንደዚሁም ደግሞ አሁን ለምክክር ኮሚሽኑ በተቋቋመው ኮሚሽን ውስጥ እዛም በጎ ፈቃደኛ ሆኜ እሳተፋለሁኝ።
መልካም፣ እንግዲህ ባሳለፍነው ሳምንት ወጣቶች አገራዊ ምክክር ኮሚሽን ላይ የወጣቶች ተሳትፎና ሚና ላይ በሚለው ጉዳይ ላይ ውይይት ማድረጉ ይታወሳል። በተለይ ከተለያዩ ሀገር አቀፍ የሆኑ ዩኒቨርሲቲዎችም የተለያዩ ወጣቶች ተሳትፎ አድርገዋል እና እንደው እንደ መግቢያ ለውይይታችን እንደ መንደርደሪያ እንዲሆን ዘንድ መጀመሪያችን ተሳትፎ ማለት ምንድን ነው? ወጣቶች ለምንድን ነው የሚሳተፉት? ምንድን ነው ዓላማው?
እንግዲህ ተሳትፎ ያው ራሱን የቻለ እንዳልከው principle አለው፣ መርሆች አሉት። ወጣቶች በአንድ ጉዳይ ላይ ሲሳተፉ ምን አይነት ተሳትፎ ነው የሚያደርጉት? የተሳትፎ ደረጃቸው ምንድን ነው? ራሱን የቻለ የዚህ የ youth participation ራሱን የቻለ አካሄዶች፣ ስርዓቶች አሉትና በዛ ረገድ ወጣቶች በአንድ ጉዳይ ላይ ተሳተፉ ሲባል ትርጉም ባለው መልኩ መሳተፍ መቻል አለ። የተለያዩ የተሳትፎ አይነቶች አሉ። ለምሳሌ ለይስሙላ የሚሳተፉባቸው እንደው ተሳተፉ የሚባል አይነት ተሳተፉ ለማስባል ያህል የተለያዩ የ decoration የምንለው አይነት ተሳትፎም አለ። ከዛ በዘለለ ግን በጉዳዩ ላይ በጥልቀት ከጥንስሱ እስከ ፍጻሜው ድረስ ሙሉ ተሳትፎ እንዲኖራቸው ማድረግ ያ meaningful participation የምንለውን በየደረጃው ባሉ እርከኖች አንድን ሂደት በማካሄድ ሂደት ውስጥ በሙሉ ተሳትፎ ከመነሻው እንዳልኩት እስከ መጨረሻው ድረስ እንዲሳተፉና ውሳኔ እስከ መስጠት እንዲደርሱ ስናደርጋቸው ተሳትፎ እንለዋለን። ትርጉም ያለው ተሳትፎ።
ያው ተሳትፎ ስንል እንግዲህ በተለይ ወጣቶች ጋር ስንመጣ ብዙን ጊዜ የተለያዩ መድረኮች ላይ በተለይም ደግሞ የፖለቲካ መድረኮች ላይ የምንሳተፈው ቁጥራችን ብዙ ስለሆነ ወይም ደግሞ በቁጥር ለመወከል ያክል ነው። ነገር ግን ያ ተሳትፎ ነው ወይ? አይደለም። ምክንያቱም ትርጉም ያለው ተሳትፎ አይደለም የምንሳተፍ የነበረውና ከዛ ጋር ተያይዞ እንግዲህ አሁን ሀገራዊ ምክክር ኮሚሽኑ የያዛቸው መርሆች ከሌሎቹ በተለየ እስካሁን ከነበረው በተሻለ መልኩ ወጣቶች እንዲሳተፉ የተለያዩ መንገዶችን ከፍቶልናል። ያው እኛም እነዛን የተከፈቱትን እድሎች ተጠቅመን ነው አሁን ላይ ወጣቶች በዚህ በሀገራዊ ምክክሩ ላይ እንዲሳተፉ የራሳችንን አስተዋጽኦ እያደረግን ያለ ነው። እንደ civic society ድርጅትም እንደ አሊያንስም ማለት ነው።
ጥሩ፣ መጀመሪያ መመለስ ያለብን ጥያቄ በእርግጥ ለምን ወጣቱ ይሳተፋል የሚለውን ነው። የመጀመሪያው መልስ የሀገሪቱ ባለቤት ስለሆነ ነው። እንደሚታወቀው ወጣቱ ቁጥሩ ብዙ መሆኑ ብቻም ሳይሆን ባለቤት ነው። የሀገሪቱ ዜጋ እንደመሆኑ መጠን ሀገሪቱ ለሚደረጉ እያንዳንዱ ነገር በቀጥታ ይመለከተዋል። ስለዚህ በዚህ የተነሳ ሊሳተፍ ይገባል። መብቱም ነው፣ ግዴታውም ነው። ከዛ ውጪ ግን አንድ በጣም ልንገነዘብ የሚገባው እውነት አለ። ከፊት ለፊታችን አደጋ አለ። አደጋው ምናልባት የሀገር መፍረስም ሊሆን ይችላል። ብዙ አስጨናቂ መንገድ ውስጥ ሀገራችን እያለፈች ነው። በጣም የምትቀን በሚመስል መንገድ ውስጥ እያለፍን ነው እንደ ሀገር። ይሄ አደጋ የሚያመጣው ችግር የጋራ ችግር ነው። የጋራ ችግር ሲባል በተለይ ደግሞ እውነቱን ከተነጋገረን አብዛኛው ወጣት ያለው የኢኮኖሚ አቅም ይታወቃል። አብዛኛው ወጣት አገር ጥሎ መሸሽ እንኳን የሚችልበት ሁኔታ የለም። አደጋ ሲመጣም ፊት ለፊት ተጋፋጭ ነው እና ሊያመጣ የሚችለው አደጋ ፊት ለፊት ወጣቱን ነው የሚያገኘው። ስለዚህ ወጣቱ ፊት ለፊት ከዛ አደጋ ራሱን ለማዳን የሀገሪቱ ባለቤት እንደመሆኑም አገሪቱን ነገ የሚያስቀጥለውም ወጣቱ እንደመሆኑ መጠን መሳተፍ ምርጫም ብቻ ሳይሆን ግዴታው ነው።
በዚህ በሀገራዊ ምክክር ሂደት ውስጥም ወጣቶች ጉዳዩን ከማወቅ ጀምሮ በሚገባ መረዳት፣ ከዛ በኋላ እዛ ውስጥ ደግሞ ተሳትፎ ማድረግ፣ በተለይ በዚህ በሀገራዊ ምክክር ዋናው ጉዳይ አጀንዳዎች መምጣታቸው ነው። የወጣቶች ጉዳይ አጀንዳ ሆኖ አጀንዳቸው አጀንዳ ሆኖ እንዲቀርብ ማድረግ፣ ከዛ ደግሞ እነዚህ አጀንዳዎች በሚተገበሩበትም ጊዜ ተሳትፎ እንዲኖራቸው በትግበራም ላይ ንቁ ተሳታፊ እንዲሆኑ ማድረግ ነው። ስለዚህ ከመጀመሪያው ጀምሮ እስከ መጨረሻው ባሉት የሀገራዊ ምክክር ሂደቶች የዝግጅት፣ የትግበራና የ process የምንለው የሂደቱ ላይ ሁሉ ንቁ ተሳትፎ እንዲኖራቸው ማድረግ ነው። እንግዲህ ከሀገራዊ ምክክር አንጻር የወጣቶችን ተሳትፎ ስናይ።
መልካም፣ እንግዲህ እስኪ እንደው ምንድን ነው እንደው መሳተፋቸው ጥቅማቸው?
ይሄ ብዙ ቁጥር ያልነው ነገ ሀገርን ይረከባል የምንለው አካል ያልተሳተፈበት ውይይት ወይም ደግሞ እኛ ያልተሳተፍንበት ውይይት ውጤት ያመጣል ወይ፣ ወይም ደግሞ ነገ ለእኛ መልሶ ይጠቅመናል ወይ፣ የምንፈልገውን system ይገነባልናል ወይ? አይገነባልንም። ስለዚህ ጥቅሙ ምንድን ነው? አንደኛ ያው የማህበረሰቡ ክፍል እስከ እንደመሆናችን ግዴታ ነው እኛን ማሳተፍ።
ሁለተኛ ደግሞ እኛ እንደ ወጣት ራሱ ነገ የምንረከባት ሀገር stable የሆነች ወይም ደግሞ እኛ ራሱ ልንኖርባት ወይም ለሚቀጥለው generation ልናስረክባት የምንችላት ሀገር ልትኖረን ይገባል። ስለዚህ ያንን ሀገር በመገንባት ሂደት ውስጥ እኛ መኖር አለብን። ከመጀመሪያው እስከ መጨረሻው ድረስ የእኛ ተሳትፎ መኖር አለበት። ስለዚህ አንድ ሀገሪቷ ትጠቀማለች በእኛ ተሳትፎ፣ ሁለት ደግሞ እኛም ነገ የሚኖርብንን ሸክም እናቀላለን። ዛሬ በመሳተፋችን ነገ ላይ ለእኛ ሸክም የሚሆን ትውልድ እንትን አንልም፣ ለሚቀጥለውም ደግሞ generation ሸክም የምትሆን ሀገር እንዳናስረክብ ይረዳናል ማለት ነው።
ከጥቅሙ ባሻገር የወጣቶች ተሳትፎን ሊያጎለብቱ የሚችሉ ጉዳዮች ምንድን ናቸው? አንተ እንደው በጎ ፈቃደኝነት ነው እዛ የምትሳተፈውና በንቃት እንዲሳተፉ የሚያደርጉ ነገሮች ምንድን ናቸው?
እንግዲህ ሁለት መንገዶች አሉ። አንደኛው በበቂ ሁኔታ ለወጣቱ መረጃ ሊደርሰው ይገባል እና መረጃ ሊደርሰው የሚገባው እንደሚታወቀው አሁን ብዙሃን መገናኛዎችን በጣም ተገቢውን ትኩረት ሰጥተው መረጃ እያሰራጩ አይደለም። አሁን በትክክል ሀገራዊ ምክክር እየተደረገ ነው፣ ምንድን ነው የሚደረገው የሚለውን ብዙ ማያውቅ ሰው አለ። ያላወቀው አንዱ በቂ መረጃ ስላልደረሰው ነው። እና አንዱ መንገድ ከሚመለከተው አካል ከሁሉም ብዙሃን መገናኛዎች፣ ተጽዕኖ ፈጣሪ ግለሰቦች፣ መንግስት፣ ኮሚሽኑ፣ የፖለቲካ ፓርቲዎች፣ እያንዳንዱ አካል በጣም በተገቢው መንገድ መረጃ በማሰራጨት ወጣቱ በቂ መረጃ እንዲያገኝ በማድረግ አንዱ መንገድ ይሄ ነው። ሌላኛው ግን ወጣቱ ራሱ ዝም ብሎ ማማረር ብቻ ሳይሆን በትክክል ምን እያለፍን ነው እና ቀጥሎ እኛስ ምንድን ነው ማድረግ የምንችለው፣ የእኛ ሚና በትክክል ምንድን ነው? አሁን አንድ በጣም የሚባል ነገር አለ። ብዙ ወጣቶች እኛ እኮ ትኩረት አይሰጠንም፣ አንጋበዝም፣ መንግስት እንትና እድል አይሰጠንም ምናምን ነገር ይላሉ እና ማንም እድል ባይሰጥ ወጣቱ ለራሱ እድል መስጠት መቻል አለበት። እኔ ባለቤት ነኝ፣ ሀገሪቱን የሚፈጠረው ጉዳይ ይመለከተኛል፣ ስለዚህ መሳተፍ አለብኝ ማለት በቀጥታ መቻል አለበት። እንዲህ እንዲሆን ቅድም እንዳልኩት በጣም በተገቢ ሁኔታ መረጃ በማሰራጨት ኮሚሽኑም፣ መገናኛ ብዙሃንም፣ መንግስትም እያንዳንዱ አካል ምንድነው እየተደረገ ያለው፣ ለምንድነው የሚደረገው የሚለውን በተገቢ ሁኔታ መረጃ በማሰራጨት ህዝብ ጋር እንዲደርስ ሲደረግ ወጣቱም የህዝብ አካል ስለሆነ መረጃዎችም በዚህ መንገድ ማግኘቱ አይቀርም። ይሄ መረጃ መስጠትን ብቻ ሳይሆን ለምንድነው ለወጣቱ በትክክል ከግል ህይወቱ ጋር ምን ያገናኘዋል? አሁን ብዙዎቻችን ፖለቲካ የግል ህይወታችን ጋር የሚነካካ አይመስለንም። ግን በጣም ማወቅ ያለብን ነገር ፖለቲካ ትዳራችንን፣ በህይወት የመኖር ሁኔታችንን፣ ኢኮኖሚያችንን፣ እያንዳንዱ ነገር በቀጥታ ያገኘዋል። ስለዚህ ለፖለቲካ ሁኔታ በጣም conscious መሆን መቻል አለበት ወጣቱ። ምንድን ነው እየተደረገ ያለው? ይሄ ነገር ከኔ ህይወት ጋር ምን ያገናኘዋል? እኔ በዚህ ጉዳይ ውስጥ የኔ ሚና ምንድን ነው የሚለውን በጣም በቁም ነገር ሊያስበው ለዛ ጉዳይ ምላሽ ሊሰጥም ይገባል።
እስኪ እዚሁ ጋር አንድ ጥያቄ ልጨምርልህ። የኛ ሚዲያም ዜና ለመስራት ዞር ዞር ብሎ በተለይ ዩኒቨርሲቲዎች አካባቢ ላይ የወጣቶች ምክክር ኮሚሽን ላይ ያላቸውን ግንዛቤ ለመለየት የሞከረበት ሂደት ነበረ እና አብዛኛዎቹ ወጣቶች ጭራሽ ምክክር ኮሚሽን ምንድን ነው የሚለውን ጥያቄ ነው የመለሱት። አንተ እንደው እንደ በጎ ፈቃደኝነት ተሳትፈህ የራስን አሻራ እያሳረፍክ ነው። እስኪ ምን ያክል ወጣቶች ናቸው እንደው ስለዚህ ጉዳይ ግንዛቤ ያላቸው?
እውነት ለመናገር አብዛኛው ወጣት ምንም መረጃ የለውም ምን እየተደረገ እንዳለ። እንደ research እንኳን መስራት ባይጠበቅብን ዙሪያችንን በማየት እንገነዘብ አይደለ? እንጠይቃቸዋለን ወጣቶችን፣ ምን እንደሆነም አያውቁም። አንዳንዱ ነው የሚያውቀው ዝም ብሎ በቃ የሆነ ምክክር ኮሚሽን የሚባል ነገር አለ ምናምን ነገር የሚል ጉዳይ ነው የሚያውቀው። ማህበራዊ ድረገጾችንም ተመልከት፣ ስለዚህ ጉዳይ ትኩረት ሰጥቶ አሁን ወጣቱም በሙሉ ሊባል በሚችል ሁኔታ ማህበራዊ ትስስር ገጾች ላይ ታገኛቸዋለህ። የለም ማህበራዊ ትስስር ገጾች ላይ ፌስቡክ ላይ የለም፣ ኢንስታግራም ላይ የለም፣ ወይ ቲክቶክ ላይ የለም ምናምን ነገር እና ወጣቱ ያለበት ሜዳ ላይም ሰዎች ትኩረት ሰጥቶ ወጣቱም ሲነጋገር አታይም። ስለዚህ ይሄ ምንድን ነው የሚነግርህ? ወጣቱ ወይ ስለዚህ ኮሚሽን ወይ መረጃ የለውም ወይ ደግሞ መረጃ ቢኖረውም ከራሱ ህይወት ጋር አስተሳስሮ ትርጉም ሊሰጠው አልቻለም። በነገር ላይ ቅድም እንዳልኩት ነው ወጣቱ እኛ ሀገር ላይ በጣም በሚያስደነግጥ ሁኔታ ፖለቲካ ቀመስ ጉዳይ ጉዳዩ አይመስለውም። ዜና ማየት አይፈልግም። በጣም ብዙ ወጣት የፖለቲካ ቀመስ ዜና ማየት አይፈልግም፣ ጉዳዩ አይመስለውም። ፖለቲካ ማለት ሀገር ማለት እንደዚህ አይነት ነገር ማለት የሆኑ የሽማግሌ ሰዎች፣ በጣም ትልልቅ ሰዎች ቤት ውስጥ ጋቢ ለብሰው ምናምን ነገር የሚያወሩት ጉዳይ ነው እንጂ የሚመስለው ከግል ህይወቱ ጋር የሚገናኝ አይመስለውም። እና በዚህ የተነሳ በጣም በሚያስደነግጥ ሁኔታ ትኩረት አይሰጠውም። ይሄ በጣም አንዱ በጣም አሳሳቢው መገናኛ ብዙሃን ኢሳት ጥሩ ነገሩ በጣም በተቻለ መጠን ጉዳዩ ላይ ዜና ለመስራት እንግዶችን ለመጋበዝ በጣም ጥረት ያደርጋል እና አሁን ሌሎቹ ሚዲያዎች ጋር በጣም ትልልቆቹ ሚዲያዎች resource ያላቸው አቅም ያላቸው ጉዳያቸው አይደለም አጀንዳቸው አድርጎ እየሰሩት አይደለም። እና አጀንዳ ደግሞ እውነቱን ከተነጋገርን ሚዲያ ነው አጀንዳ set የሚያደርገው፣ ሚዲያው ነው ለወጣቱ አንድም አጀንዳ የሚሰጠው እና ሚዲያው በተገቢ መንገድ ለወጣቱ አጀንዳ እየሰጠ ካልሆነ ወጣቱ አጀንዳው ሊያደርግም አይችልም ማለት ነው። ስለዚህ ለዚህም ነው አሁን በጣም በተገቢ ሁኔታ መረጃ ማሰራጨት የሚያስፈልገው።
እንዴት ሊሳተፉ ይችላሉ? ግንዛቤ መስጠት ነው። ሌላ የወጣቶችን መድረክ ማመቻቸት፣ ወጣቶች በሚገኙባቸው አካባቢ መድረኮችን ማዘጋጀትና እንዲወያዩ፣ እንዲቀራረቡ፣ ልምድ እንዲለዋወጡ ማድረግ ያስፈልጋል። ለምሳሌ እኛ አሁን በቅርቡ ያደረግነው ምንድን ነው? ትግራይ አካባቢ ይሄ እንቅስቃሴ ብዙ የለም። እንደምናውቀው በብዙ አካባቢዎች national dialogue ኡ ተሳታፊዎቹን መርጦ ወደ ቀጣዮቹ ሂደቶች ለመሄድ ብዙ ዝግጅት ጨርሷል። ግን አማራ ክልልና ትግራይ ክልል ላይ ይሄ ነገር ወደኋላ ቀርቷል። በተለይ ትግራይ ላይ ብዙ እንቅስቃሴ የለም። ስለዚህ በዚህ ጉዳይ ላይ እኛ ቀደም ብለን initiative ን ወስደን ትግራይ አካባቢ አንድ ሁለት መድረኮችን አዘጋጅተናል። የመቀሌና አክሱም ላይ ወጣቶች ምንድን ነው ስለዚህ national dialogue ምን ይሰማቸዋል ታውቃላችሁ ወይ? እንዳልነው ምንም እውቀቱም የለም፣ process ኡም ገና ስላልተጀመረ ግንዛቤ መስጠት national dialogue ይሄ ነው፣ አላማው ይሄ ነው፣ ስለዚህ ተሳተፉ፣ አጀንዳችሁን ወደ table አምጡ የሚለውን ነገር ለማድረግ ሞክረናል እና የወጣቶችንም አጀንዳዎች ለመሰብሰብ ሞክረናል። እንግዲህ ቀጣይም ሂደቶች አሉ። እነዚህን ሁሉ አንድ ሶስት አራት መድረኮችን በቀጣይ አዲግራት ላይ እናካሄዳለን። እነዚህን አጀንዳዎች ሰብስበን ለ national dialogue የትግራይ ወጣቶች issue ዎች እነዚህ ናቸው፣ አጀንዳዎቻቸው እነዚህ ናቸው ብለን እናቀርባለን። ስለዚህ መድረኮች ያስፈልጋሉ። Awareness ከመስጠት በዘለለ ወጣቶች የሚሳተፉባቸው አጀንዳቸውን ወደ table የሚያመጡባቸው መድረኮች ያስፈልጋሉ።
እንደ ሲቪክ ማህበርም ነው እዛ ጋር በጣም ተሳትፎ እንዲያደርጉ ወጣቶችን ስታበረታቱ የነበራችሁትና እንደው ሀገራዊ ምክክር ኮሚሽን ላይ በንቃት እንዲሳተፉ እናንተ ያያችሁት ጉዳይ እንዲሳተፉ ወጣቶችን የማበረታታት ስራ ውስጥ እንድትገቡ ያደረገው የወጣቶች ተሳትፎ አናሳ መሆኑን አይታችሁ ነው ወይስ እንዴት ነው?
ልክ ነው። ቅድም ወንድሜ በትክክል እንዳስቀመጠው በጣም ብዙ ወጣቶች አያውቁም። በዚች ሀገር ላይ ትልቅ ኩነት እየተካሄደ እንደሆነ አያውቁም። ስለዚህ አንዱ ለኛ አሊያንስም ሰብሰብ ብለን በዚህ ጉዳይ ላይ መስራት አለብን ብለን ያነሳሳን ነገር ምንድነው? አይታወቅም። ለምሳሌ ከኛ ከወጣቶች አሊያንስ በፊት የሴቶች ጥምረት ነበረ። ቀደም ብሎ ተመስርቶ ሴቶች በዛ ላይ ወጣት ሴቶች ሊሆኑ ይችላሉ፣ ትላልቅ ሴቶች ሊሆኑ ይችላሉ። ትልቅ ጥምረት መስርተው ቀደም ያለ እንቅስቃሴ ሲያደርጉ ነበር። እንደዚሁ የአካል ጉዳተኞች ስብስብ አለ። አካል ጉዳተኞች በዚህ ሀገራዊ እንቅስቃሴ ላይ እንዲሳተፉ የሚደረግ ጥረቶች ነበሩ። የወጣቶችን ስናይ ግን ምንም አይነት እንቅስቃሴ አልነበረም። ስለዚህ አንዱ ምክንያታችን ምንድን ነው? ወጣቶች ራሳቸው ሰብሰብ ብለው ተደራጅተው የሚሳተፉበት መድረክ ያስፈልጋል በሚል መነሻነት ነው አሊያንሱንም የመሰረትነው። እንግዲህ ወደ 70 ወደ 80 የሚሆኑ ወጣት ላይ የሚሰሩ አብዛኛው በሀገሪቱ ውስጥ ያሉ ወጣት ድርጅቶችን አሰባስበን ነው በምትሰሩበት ሁኔታ ለምሳሌ የተለያየ ክልል ላይ ሲሰራ በመደበኛ ፕሮግራማቸው ውስጥ national dialogue ን እንዲያካትቱ ለምሳሌ አንድ ስልጠና ሊሰጡ ይችላሉ። የሆነ መድረክ ሊያዘጋጁ በዛ ላይ የዚህ የ national dialogue ጉዳይ እንደ issue እንዲነሳ ለማበረታታት እና ወጣቶች በዛ ነገር ላይ እንዲያውቁ ይሄ የግንዛቤ እጥረቱን ለመቀነስ በማሰብ ነው። ስለዚህ እየተሳተፉ አይደሉም፣ አያውቁትም። ስለዚህ ይህንን gap ደግሞ መሙላት ያለብን እኛ ነን። እንግዲህ ወጣት ላይ እንሰራለን፣ ለወጣቶች የተለያዩ አገልግሎቶች እንሰጣለን ብለን እየሰራን ያለን ተቋማት ይሄ የኛ ኃላፊነት ነው።
ሁሌ blame እናደርጋለን ራሳችንንም ያለውንም የፖለቲካ system ያለውንም ስርዓት። ቅድም እንዳልኩ በቃ ወጣት ስለሆነን ቁጥራችን ብዙ ስለሆነ ለቁጥራዊ ውክልና ብቻ ነው የምንሳተፈው እንላለን። ከዛ ደግሞ እንደዚህ አይነት መድረኮችም ደግሞ ሲዘጋጁ ወይም ደግሞ እንደዚህ አይነት እድሎችም ደግሞ ሲመቻቹልን በጣም በሚያሳፍር ሁኔታ አንሳተፍም። ለምሳሌ አሁን ቅድም ተስፋም እንዳለው ሁላችንም social media ላይ ነን። ግን አንድ influencer ወይም ደግሞ አንድ ቲክቶክ የሚሰራ ሰው ስለ national dialogue የሰራው content የለም እስካሁን ድረስ ማለት ነው። እና ምን ያህል ወጣቶች ቲክቶክ ይሰራሉ፣ ምን ያህል ወጣቶች social media ይጠቀማሉ፣ ቁጥሩ millions ነው። ግን አንድ ወጣት ስለዚህ ስለ ሀገራዊ ጉዳይ ጉዳይ ብሎ ትንሽ ደቂቃም ወስዶ ያወራ የለም። እና ይሄንን ስታይ so ለምንድን ነው መድረክ የማይሰጠን? በዛ ምክንያት ነው። ሲሰጠን በስነ ስርዓት እየተጠቀምንበት ስላልሆነ ነው የሚለውን ነገር እንድናስብ ያደርገናል። ትልልቅ መድረኮችም ሲዘጋጁ እንግዲህ ወጣቶች የሚያነሷቸውን issue ዎች ስታይ ወይም ደግሞ ወጣቶች ራሳቸውን የሚገልጹበትን ችግሮቻቸውን የሚገልጹበትን ሁኔታ ስታይ እውነት እነዚህ ናቸው ወይ የወጣቶች ችግሮች ያስብላል። ምክንያቱም ትልቅ ነገር ይጠበቃል ከወጣቶች፣ ሀገር ተረካቢም እንደመሆናችን፣ ትንሽ creative ም እንደመሆናችን። በተለይ አሁን ያለው ወጣት በጣም ከ globalization ኑም ጋር በተያያዘ ጥልቅ እውቀት አለው ተብሎ ይታሰባል። ግን ደግሞ በየመድረኮች ላይ የምናሳየው ሁኔታ ግን ያንን አቅማችንን የሚያሳይ አይደለም። ወይም ደግሞ ወጣቶችን ወክለን የምንወጣው ወጣቶች even ራሳችንን በአግባቡ ወይም ችግሮቻችንን በአግባቡ መግለጽ እየቻለን አይደለም እና ሁለቱ paradox ኦች በጣም እየፈተኑን ይገኛሉ። ለዛም ነው I think ይሄኛው alliance ም ሲመሰረት ዋና ዓላማው፣ ትችቶችም ነበሩ። ሀገራዊ ምክክር ኮሚሽኑ ሲቋቋም ወጣቶችንም ሴቶችንም ያማከል አልነበረም፣ የእነሱ ተሳትፎ በጣም አነስተኛ ነበረ የሚባልበት ሁኔታ ነበረ እና ብዙ ጊዜ እንደዚህ ሀገራዊ ኢኒሺዬሽኖች ሲጀመሩ ትልቁ ስራ ላይ ትኩረታችን ይሆንና በትክክል መረጃን ማስተላለፍ የሚለው ነገር ከኋላ የሚመጣ ነገር ይሆናል። መቅደም የነበረበት መረጃ መስጠቱ ሆኖ ግን ደግሞ ያው ትልቁ ነገር ላይ focus አድርገን ይሄ መረጃ መስጠቱን እንዘነጋዋለን እና በዛን ሰዓት የነበሩ የመረጃ gap ኡ ብዙ ሰዎች ስለ process ኡ ትችቶች እንዲኖሯቸው፣ የእምነት ማጣት እንዲፈጠር ብዙ ምክንያት የፈጠረ ነገር ሆኖ ነበረ። ከዛም በኋላ ግን ያው ኮሚሽኑ በሂደት የተለያዩ ሁኔታዎችን እየፈጠረ ወጣቶችም እንዲሳተፉ መረጃም በ social media ዎችም የ ministry ሚዲያውንም እንትን በማለት partner በመሆን ብዙ ስራዎች እየተሰሩ ነው። አሁን ላይ ያው ረፍዶ ቢሆንም ግን ደግሞ አሁንስ ቢሆን ካወቅንስ በኋላ ምን ያህል እየተሳተፍን ነው ሲባል ያው በእርግጥ still ብዙ ወጣት ማያውቅ አለ። Majority ው ያውቃል ተብሎ አይታሰብም። ዝም ብለህ ቅድም ተስፋም እንዳለው ዙሪያችንንም ስናይ U-Report የሚባል የዩኒሴፍ online platform አለ። ከነሱ ጋር በቅርበት እየሰራን ነው እና ስለዚህ ስለ national dialogue ኡ ወጣቶች መረጃ አላቸው ወይ፣ ከየት ነው መረጃውን ያገኙት የሚሉ ትንሽ poll ኦችን አዘጋጅተን ከነሱ ጋር ሆነን post አድርገን ነበረ ይሄ U-Report የሚባለው platform ላይ ማለት ነው። እና ባገኘነው result መሰረት ከግማሽ በላይ መልስ ምላሽ ከሰጡ ከግማሽ በላይ ወጣቶች ስለ national dialogue አያውቁም ወይም ስለ ሀገራዊ ምክክሩ አያውቁም። Even ሀገራዊ ምክክርና ሀገራዊ ምክክር ኮሚሽን ልዩነታቸውን የማያውቅ ብዙ ወጣት አለ።
ምክክር ኮሚሽን ላይ ባለፈው ሳምንት ላይ በተደረገው ላይ አብዛኛው የተሳተፉ ወጣቶችን አይተናል። ያናገርናቸው ወጣቶችም አሉ እና የዩኒቨርሲቲ ተማሪዎች ፕሬዚዳንት council ፕሬዚዳንት ናቸው። አብዛኞቹ ስለ ቦታው የሚያውቁ ትንሽ ግንዛቤ ከሌሎቹ ያላቸው ናቸው እና ሌሎቹ ግንዛቤ የሌላቸው እንዲያውቁስ እናንተ እንደ አሊያንስ እንደ ወጣቶችን ስትሰበስቡ በምን አይነት ሁኔታ ነው የሰበሰባችኋቸው? ግንዛቤ ከተፈጠረ በኋላ የመጡ ናቸው ወደ ምክክር ኮሚሽን ወይስ በኮታ ነው የለየዋቸው? እንዴት ነው ወጣቶች ጋር እናንተ ተደራሽ የምትሆኑት?
ከመንግስት ቀጥሎ ያው ለማህበረሰቡ ቅድሚያ የሚደርሰው ሲቪል ማህበረሰብ organization ኖች ናቸው። ምክንያቱም በየአካባቢው እንደመሆናችን መጠን በተለይ ደግሞ ወጣቶች ላይ ትኩረት አድርገው የሚሰሩ ሲቪል ማህበረሰብ ድርጅቶች ወጣቶችን በስራቸው ያገኟቸዋል። ለምሳሌ እኛ እንደ ጣምራ ለማህበራዊ ልማት ድርጅት በአምስት ክልሎች ላይ እንሰራለን። ስለዚህ አምስት ክልሎች ላይ ስንሰራ አምስት ክልሎች ውስጥ ያሉት ወጣቶች የኛ ወጣቶች ናቸው። ምክንያቱም የእነሱ empowerment ላይ ስለምንሰራ ማለት ነው። ስለዚህ at least በምንሰራባቸው አካባቢዎች ላይ አምስት ክልል ላይ እንሰራለን ከተባለ እነዛ አምስት ክልሎች ላይ የምንሰራባቸው ክልሎች ላይ ያሉ ወጣቶችን ቢያንስ ለመላው ኢትዮጵያ እንኳን መድረስ ባንችል እዛ ጋር እንደርሳለን። ከዛ ደግሞ alliance ኡ ከ70 በላይ የወጣቶች ላይ ትኩረት አድርገው የሚሰሩ ሲቪክ ማህበራትን ይዟል። ስለዚህ እነዚህ ሲቪክ ማህበራት ከ9 ክልሎች ናቸው የተሰበሰቡት ማለት ነው። ስለዚህ በእነዚህ 9 ክልሎች ውስጥ እነሱ ባሉበት ቦታ ላይ የሚወክሏቸውን ወጣቶች፣ የሚያገለግሏቸውን ወጣቶች በእነሱ በኩል እንደርሳለን ብለን ስላሰብን ነው። ስለዚህ እያንዳንዱ ድርጅት ባለበት ክልል ላይ ባለበት ቦታ ላይ በስሩ ያሉትን የሚያገለግላቸውን የዛን ክልል ወጣቶች መድረስ ይችላል በቀላሉ። ከሚሰራቸው individual ፕሮጀክቶች በተጨማሪ ወይም ደግሞ ከምንተገብራቸው ፕሮጀክቶች በተጨማሪ national dialogue ኡ ራሱ national ኮሚሽኑ መጥቶ የአጀንዳ ልየታም የተለያዩ ስራዎችንም ሲሰራ እንደ ሲቪክ ማህበረሰብ የምናግዘው እኛ ነን። ምክንያቱም እኛ ነን ለማህበረሰቡ የምንቀርበው ማለት ነው። ከዛ በተጨማሪ ግን ልክ እንደ ባለፈው አይነት መድረኮችም ሲዘጋጁ ከኮሚሽኑ ጋር አብረን እንሰራለን። ብዙውን ጊዜ ችግሩ ምንድነው? Youth friendly የሆኑ platform ኦችን ነው የምናጣው። ወጣቶች የእነሱን issue ም ቢሆን የሚያወሩት ግን ከትልልቅ ሰዎች ጋር ተሰብስበን ነው deal የምናደርገው ወይም ደግሞ discuss የምናደርገው ነው። ትልቁ አንዱ የ alliance ኡ ትልቁ ዓላማ ወጣት ተኮር የሆነ ወይም ደግሞ ለወጣቶች የተመቸ መድረክን በመፍጠር ወጣቶች የራሳቸውን ሀሳብ እንዲያንጸባርቁ ነው ዓላማው አድርጎ የተነሳውም። ስለዚህ የተለያዩ መድረኮችን ቅድምም አቶ ሲሳይም እንዳሉት በየክልሉም እያደረግን ያለው side dialogue ከትልቁ dialogue በፊት ወጣቶች ራሳቸውን capacitate እንዲያደርጉ፣ ራሳቸውን እንዲያጎለብቱ፣ እንዴት መወያየት እንዳለባቸው፣ እንዴት መለየት እንዳለባቸው በተለያዩ ሁኔታዎች እነሱን ብቻ አግኝተን ነው awareness create እያደረግን ያለ ነው ማለት ነው፣ ሳይደባለቁ።
መልካም፣ እንግዲህ ይሄ በተለይ ወጣቶች የራሳቸውን ጉዳይ በራሳቸው ለወጣቶች በቀላሉ ለማስተላለፍ ስለሚጠቅም በጣም ጥሩ ዘዴ ነው ብዬ አስባለሁ። እስኪ ወደ አንተ ልምጣና በተለይ ወጣቶች ማህበረሰባቸው ውስጥ ስላሉ አስፈላጊ ሀገራዊ ጉዳዮች ላይ በመሳተፍ የሚወጡት ሚና፣ ይህንን የሚወጡት ሚና በትክክል እንዲወጡ ያልቻሉት እንዴት ነው? የቀረስ ነገር በወጣቶች ዘንድ አለ የምትለው ነገር አለ ወይ?
እንግዲህ ወጣቱ በመሳተፉም የሚጨምረው የመጀመሪያው ለራሱ ነው። ባለመሳተፉ የሚያጎድለው የመጀመሪያው ለራሱ ነው። ከራስ በኋላ ነው ሌላው ነገር የሚመጣውና እንዳልኩት ፖለቲካ የእያንዳንዳችንን ሕይወትና ዕጣ ፈንታ ይወስናል። ሀገር የጋራችን ናት ስንል ዝም ብሎ ሀገር የጋራችን ናት ሁላችን የምንኖርባት ናት ምናምን ነገር ለማለት ያህል ብቻ አይደለም። አንድ ሀገር ላይ የሚመጣ ቀውስ ግላዊ ሕይወትህን ይመለከተዋል፣ ወጣቱን በቀጥታ ይመለከተዋል። ለምሳሌ አሁን ኢትዮጵያ አሁን በምታልፍበት ሁኔታ በእያንዳንዱ አካባቢ ላይ ፖለቲካ ወለድ ግጭት አለ። የእያንዳንዱ ግጭት ከጀርባው ሄደን ስናይ የተፈጠረ አለመግባባት፣ ከፖለቲካዊ አለመግባባት በጣም ሰፋ ሲል አንዳንዱ ህገ መንግስታዊ፣ አንዳንዱ በጣም minor የሆነ፣ ግን ዞሮ ዞሮ አገር ውስጥ ባለ አለመግባባት የተነሳ በተፈጠረ ቀውስ እያንዳንዱ ቦታ ላይ ወጣቱ ስራ አጥቷል፣ አካል ጉዳተኛ ሆኗል፣ ህይወቱን አጥቷል። ስለዚህ ፖለቲካ ውስጥ ያለ ጉዳይ የወጣቱን የግል ህይወቱን እየወሰነ ነው። እውነት አይመስለንም እንጂ ቀልድ መስሎ ይታያል እንጂ ፖለቲካ ወጣቱ የሚያገባበትን ዘመን ጭምር ይወስንለታል። እንዲያገባና እንዳያገባ ፖለቲካ ይወስናል የወጣቱን የትዳር ሁኔታ። ስለዚህ አሁን ዝም ብለህ ራንደምሊ በዙሪያ ያሉ ወጣቶችን ጠይቅ። ለምንድን ነው የማታገባው ሲባል ምን ይዤ ይልሃል። ኢኮኖሚ ማለት በሌላ ቋንቋ ፖለቲካ ማለት ነው። በዚህ ኑሮ እንዴት አገባለሁ ሲል ኢኮኖሚን ፖለቲካ ይጫነዋል። ምን እያልኩኝ ነው? የፖለቲካ ጉዳይ የወጣቱን የዕለት ተዕለት ኑሮውን ነው የሚወስነው። የዕለት ተዕለት ህይወት፣ ማህበራዊ ግንኙነትን፣ ጓደኝነትን ጭምር ፖለቲካ መጫን ይችላል። ስለዚህ ፖለቲካዊ ጉዳይ መጀመሪያ በወጣቱ ህይወት ላይ በትክክል የሚያሳድረው ተጽዕኖ ምንድን ነው? ወጣቱ እሱን ነው ማወቅ ያለበት። ፖለቲካዊ ጉዳይ ወጣቱ ህይወት ላይ ቀጥተኛ ተጽዕኖ ካለው፣ እጣ ፈንታውን የሚወስን ከሆነ፣ ፖለቲካዊ ጉዳይ ላይ አሁን ቅድም እንዳልነው አገር ውስጥ የተፈጠረ አለመግባባት ወደ እርቅ እንዲመጣ፣ ወደ ንግግር እንዲመጣ ሄዶ ወጣቱ ሲሳተፍ የመጀመሪያ የሚያደርገው ነገር የራሱ ዕጣ ፈንታ ላይ ነው እየተሳተፈ ያለው። አሁን ጉዳዩ እንዴት ነው መሰለህ፣ በጣም የሩቅ ሰው ስለምናደርገው ነው። ለሆኑ ሰዎች የሚደረግ ውለታ ስለሚመስለን ነው። በአገራዊ ምክክር ላይ መሳተፍ ለሆኑ ሰዎች ውለታ መዋል ወይ ደግሞ በቃ ሌላ ሰው መስራት ያለበት የቤት ስራ ላይ እገዛ እያደረገን እንደሆነ ስለሚሰማን ነው። ቀጥታ የግል ህይወታችን ጋር ነው የሚገናኘው እና ወጣቱ ሲሳተፍ የግል ህይወቱ ላይ ለመወሰን እየተሳተፈ ነው። ሳይሳተፍ ሲቀር በግል ህይወቱ ላይ አያገባኝም፣ የኔ ህይወት እንደ ፍጥርጥሩ ሰዎች እንደወሰኑልኝ እኖራለሁኝ፣ አያገባኝም ስለ ራሴ እያለ ነው። ስለዚህ የመጀመሪያው ጉዳይ የራስ ጉዳይ ላይ የመወሰንና ያለመወሰን ጉዳይ ነው። ሁለተኛው ጉዳይ ሀገርን ማስቀጠል ነው። ሀገርን ማስቀጠል ስንል ሀገር መፍረስ በጣም ምናባዊ ሩቅ ምናምን ነገር መስሎ ይታየናል። በእኛ እድሜ ነው ሶሪያ የፈረሰችው፣ በእኛ እድሜ ነው ሊቢያ የፈረሰችው፣ ከኛ ትንሽ ቀደም ብሎ ደግሞ ሶማሌ ፈርሳለች። እንዲህ እየተባለ ብዙ ሀገራት ፈርሰዋል። እና አገር እንዳይፈርስ ለመታደግ አሁን ወጣቱ የሚገነዘበው ጉዳይ አለ። አሁን ትልልቆቹ ሰዎች ባለፉበት ልምድ ከነበሩበት ዘመን አንጻር የሚያውቁት ነገር አለ። ወጣቱ ደግሞ አሁን አገሪቷ እያለፈችበት ያለው የፖለቲካ ትኩሳቱ ጥያቄው ምን እንደሆነ በሆነ መንገድ ይገባዋል እና እየተሳተፈ ያለበት ሁኔታ ስለሆነ ይሄ መሬት ላይ ያለውን ነገር በትክክል ስለሚገነዘብ ወጣቱ ፖለቲካ ውስጥ ገብቶ እንደዚህ ሀገራዊ ምክክር ውስጥ ገብቶ ሲሳተፍ የሚያውቀውን መሬት ላይ ያለውን እውነት ለማቅረብ እድሉ ስለሚኖረው፣ ጥያቄውንም ለማቅረብ እድሉ ስለሚኖረው እንትን ለማድረግ ይረዳል። አገሪቷንም ለማስቀጠል ይረዳል። ለምሳሌ ኢትዮጵያ ውስጥ ባሉ ታጣቂ ቡድኖች በሙሉ እኮ ሄዶ የሚዋጋው ወጣት ነው። ለምንድን ነው የሚዋጋው? አንድ የገዛው መረጃ የገዛው እውነት አለ። እሱን እውነት ይዘናና እንነጋገር ነው አይደለ? እሱን እውነት ይዞ ሲመጣ፣ እሱ የገባው ያመነበትን ጉዳይ ይዞ ሲመጣ አንድ ወጣቱን ለጦርነት ህይወቱን ለመስጠት ለመግደልና ለመሞት እንዲሳተፍ ያደረገው ጉዳይ አጀንዳውን ያውቀዋል ማለት ነው። እሱን አጀንዳ ይዘናና እንነጋገር ስትለው በሌላ ቋንቋ ወጣቱ ሲመጣ ምንድነው እያደረገ ያለው? ለመሞትና ለመግደል አገር ለማዳንና አገር ለማፍረስ የሚያደርገውን አጀንዳውን ታውቀዋለህ። ስለዚህ አገሪቷን ለማስቀጠል ደግሞ ሌላኛው እድል አለ እና ግን አገር ከማስቀጠል ከምናምን ከምናምን በላይ ግን የመጀመሪያው ጉዳይ የራስ ጉዳይ ነው። የግላችን ህይወት ጋር ጉዳዩ ይመለከተናል። አገሪቷ ብትቀጥል ከኔ ህይወት ጋር ይገናኛል። አገሪቷ ብትፈርስ ከኔ ህይወት ጋር ይገናኛል። ስለዚህ ከኔ ህይወት ጋር ስለሚገናኝ ጉዳይ ግዴታዬ ስለሆነ ልክ የምበላው ምግብ እንደምመርጠው ሁሉ አገሪቷ የምትመራበትን የፖለቲካ ሀሳብ መምረጥ ግዴታዬ ነው።
ውድ ተመልካቾቻችን እንግዶች ጋር ያደረገውን ቆይታ ተከታትለን ተመልሰናል። እንግዶች የተለያዩ ሀሳቦችን አንስተዋል። ካነሷቸው ጉዳዮች ምን ምን አንስተዋል? እያሱ ቆይታ አድርገሃልና።
አዎ፣ ጥሩ ቆይታ ነበር ያደረግነው። ክፍል አንድ ነበረ፣ አልተጠናቀቀም። የእኛ ጊዜ ስለሚገድበን እንጂ ለቀጣይ ሳምንትም ክፍል ሁለት የምናስተላልፍ ይሆናል። በተለይ ክፍል ሁለትም ላይ የሚነሱ ጉዳዮችን ለቀጣይ ሳምንት ላርግና ያነሱት ጉዳይ ምንድን ነው? ፖለቲካ የወጣቱን የሚያገባበትን የትዳር ሁኔታ ሁላ ይወስናል። የኑሮ ጉዳይ ነው እና ምክክር ኮሚሽን ላይ መሳተፍ ሳይሆን መሳተፍ በራሱ የሚያመጣው ትርፍ ቀላል የሚባል አይደለም የሚለውን በጣም እኔን የሳበኝ ጉዳይ ነበረ።
ይሄ የተነሳው ጉዳይ የሀገራዊ ምክክር ኮሚሽን ትልቅ ተጽዕኖ እንደሚፈጥር ማለት ነው።
ትልቅ ኩነት ነው። ይህንን ወጣቶች ማወቅ አለባቸው። ሀገሪቱ ላይ ትልቅ ኩነት እየተደረገ መሆኑን ማወቅ አለባቸው፣ መሳተፍ አለባቸው። ይህንን ነበር ያነሱት። እኛም እንግዲህ ወጣቶቻችን ዘመንና ቀለም የምትከታተሉ ተሳተፉ፣ ሀሳቦቻችሁን እዛ ላይ አንጸባርቁ፣ ባይሳካ እንኳን ትልቅ ነገር ልምድ ይወሰዳል የሚል ጉዳይ ነበር የተነሳው። እንግዲህ የክፍል አንድ ከእንግዳ ጋር ቆይታ የነበረን ዝግጅታችን ይህንን ይመስላል። ቀጣይ
በቀጣይ ሳምንት ደግሞ ክፍል ሁለትን ይዘንላቸው እንቀርባለን ማለት ነው።
አዎ፣ ክፍል ሁለትን ይዘን ስንቀርብ በተለይ ዓለም አቀፋዊ ጉዳዮች ምንድን ናቸው የሚለውን ጉዳይ እናያለን።
ፍንጭ እየሰጠህን ነው።
አዎ፣ እንግዲህ ተመልካቾቻችን ጉጉት እንዲያደርጉ ክፍል ሁለትን እንዲመለከቱልን እንፈልጋለን። ተመልካቾቻችን እንግዲህ ይሄ ብቻ አይደለም፣ ሀሳብ አስተያየታችሁ ለመስጠት ከፈለጋችሁ ከስር ባለው link እኛ ጋር በቀጥታ ተደራሽ ማድረግ ትችላላችሁ እያልን እንግዲህ የዛሬው ዝግጅታችንን
ይህንን ይመስል ነበረ። ወደ ተመልካቾቻችንም ከዚህ ውይይት እንግዲህ ብዙ እንዳተረፉ ተስፋ እናደርጋለን። የሀገራዊ ምክክር ኮሚሽን በሀገር ላይ የሚያመጣው ለውጥ በጣም ከፍተኛ ነው። ስናነሳ ስናነሳ የወጣቶችን ተሳትፎ ብቻ ሳይሆን የሴቶች ተሳትፎ ራሱ አነስተኛ ነው እየተባለ ነበረ። ስለዚህ ሴቶች እህቶቻችንም እዚህ ላይ መሳተፍ አለባችሁ፣ ተጽዕኖ ፈጣሪዎች እንደመሆናችሁ መጠን ማለት ነው። ወደ ተመልካቾቻችንም እንግዲህ በቀጣይ ሳምንት ክፍል ሁለትን ከእንግዳ ጋር የምናደርገውን ቆይታ ይዘንላችሁ እንመጣለን። እስከ ሳምንት መልካም ሳምንት እያለን ፕሮግራሙን እያዘጋጀን ወደ እናንተ የምናደርሰው እኔ መስከረም አዲሱና
እኔ ኢያሱ ማቴዎስ ከእናንተ ጋር ቆይታ አድርገን ነበረ።
እስከ ሳምንት መልካም ሳምንት።